የዲኤንኤ አባትነት መመርመሪያ መሳሪያ በኢትዮጵያ ውስጥ አገልግሎት መስጠት እንደጀመረ ተነገረ። በቃ እና አሁን ብዙ እናቶች ብቻቸውን ማውራት እየጀመሩ ነው ማለት ነው። የዲኤንኤ መመርመሪያ ትልቁ side effect ስንት ጊዜ ራስህን አሳምነህ ራስህን ቆጥበህ ያሳደግከውን ልጅ እንደ ቀልድ ከአንድ ዘለላ ፀጉር ተነስቶ የጎረቤት ልጅ መሆኑ ነው። በነገራችን ላይ የሰው ልጅ ተስፋ አይቆርጥ። መቼስ የሚመጣው አዲስ የ biological አባቱ ሀብታም ይሆናል ብሎ ተስፋ ያደርግ ይሆናል። ፈጣሪ ካንተ ጋር ይሁን። በልጆች በኩል ደግሞ የዚህ መመርመሪያ ትልቁ ጉዳት የተከዳው አባት እያለ በሰበቡ ሱስ የሚጀምሩት ልጆቹ ናቸው። አየህ፣ ከዛ አባቴ ብዬ አምኜው የኖርኩት ሰውዬ ከዳኝ፣ ከዚህ በኋላ ሰው አላምንም፣ ስለዚህ ደግሞ ከዚህ ሱስ በላይ ጓደኛ የለኝም ምናምን ይለዋል። ብቻ ከዚህ ጥርጣሬ ይሰውራል። አብዛኛው ዲሞክራቶች ባይደንን በ2024 የአሜሪካ ፕሬዝዳንት ሆነው ማየት እንደማይፈልጉ የአሜሪካ የ poll ቁጥሮች እያሳዩ ነው። አረ senior citizen ኦቻችንን እያከበርን እንዴ! ጊዜያቸው ይለቅ ብለን ነው እንጂ አይደለም ዲሞክራቶች፣ ስደተኛ ዲያስፖራዎች እንኳን ሊያዩዋቸው አይፈልጉም። ያው ይህ ማለት ትራምፕን ማየት ይፈልጋሉ ማለት ደግሞ አይደለም። ቆይ ግን አሁን ምን አገባኝ እኔ ማንስ ቢመረጥ እንዴ? አሜሪካ የሆንኩ እኮ አስመሰልኩት። ግን ቢሆንም ትራምፕ ግን ይቅር። ለነገሩ ባይደንም ቢሆን መውደቅን በሳይክል በደረጃ ተለማምደውታል። እሳቸው የመውደቅ ልምድ ከሀ እስከ ፖ ነው ያላቸው። የእኛ ዲያስፖራዎች ናቸው እንጂ ከሌላ ልምድ የማይማሩት ምን ሆኖ ነው? አሜሪካ ግን ጎረምሳው የት ሄደው ነው በቂ እንቅልፍ የሚያስፈልጋቸውን ሽማግሌ ፕሬዝዳንት አድርጋችሁ እንዲህ የምትንገላቱት? ኢትዮጵያ በ2014 በጀት ዓመት ወደ ተለያዩ የዓለም ሀገራት በላከችው 300 ሺህ ቶን ቡና 1.4 ቢሊዮን የአሜሪካ ዶላር ለማግኘት ተችሏል። ከዚህ በላይ እኛን የሚያስደስተን ዓለምን በተቻለን መጠን ማነቃቃት መቻላችን ነው። ያው ይሄንን ብለን መሰከስ እንችላለን፣ ግን ለማ ብለን 1.4 ቢሊዮን ብር አግኝተናል። እስቲ ምን ትሆኑ? ነዳጅ አይደል እናወጣላችኋለን የምትሉን? ራሳችን ቀጥፈን የማንንም እርዳታ ሳንጠብቅ መሸጥ ደስ ይላል። ኧረ አሁንማ እንደዚህ አዋጭ መሆኑን ካወቅን እኛም መጠጣት አቁመን በችርቻሮም ቢሆን መሸጥ እንጀምራለን። በቡና ተነቃቅተን ከመዋል ስራ መስራት ይሻላል ብዬ ነው። እና በ2014 በጀት የደስደስ የለን ቢያንስ የ data ሜጋባይት ይላክልን። ያው ካለዚያ ደግሞ እንዴት የደስታ ተካፋይ መሆን እንችላለን? ያው እንደ ሀሳብ ነው፣ ደግሞ እንደ ሀሳብ ነው። በዚህ ሳምንት የስሪላንካን ተቃዋሚዎች ቤተ መንግስት ጥሰው የገቡ መሆኑ ይታወሳል። ግን የሚያሳዝነው ፕሬዚዳንቱ ስልጣን እለቃለሁ ቢሉም ሰዎቹ እስካሁን ከቤተ መንግስት ለመውጣት ፈቃደኛ አለመሆናቸው ተገልጿል። እና በዚህ አይነት አዲሱ ፕሬዚዳንት ከውጪ ህዝቡ ቤተ መንግስት ሆኖ ነው የሚቀጥሉት። በቃ ያለ ፊተኞች ኋለኞች ሆኑ ማለት ይሄ ነው። ግን ይሄ ነገር የሚያሳየው አደለም ስልጣን ተቃውሞን ራስን መተው ቀላል እንዳልሆነ ነው። ትንሽ ጥያቄ ግን የሆነብኝ ነገር ግን መከላከያቸው ምንድን ነው የሚሰራው? ታዲያ እነሱን አምኖ መተኛት አይከብድም እንዴ? ስሪላንካን ከውጭ ጠላት ቢመጣባት ራሱ መከላከያው ከህዝቡ ነው የሚሰማው። የሀገሪቱ ጠቅላይ ሚኒስትርም ሀገሪቱ ወደ ነበረችበት ለመመለስ ለወታደራቸው ትእዛዝ ሰጥተዋል። ግን ምን ያደርጋል፣ አሁንም ቤተ መንግስቱ ተቃዋሚዎቹ እጅ ላይ ነው። ህንድ በህዝብ ቆጠራ 1.4 ቢሊዮን ህዝብ እንዳላት ካሳየች በኋላ በሚቀጥለው ዓመት በህዝብ ብዛት የምትመራውን ቻይናን እንደምትበልጣት ተናገረች። አሁን የህንድም ህዝብ እኩል ቢዘል ዓለምን ዝቅ ማድረግ ይችላል ማለት ነው። እንግዲህ ፊልማቸው ላይ አንችላቸውም ማለት ነው። በቃ ይብላኝ ህንድን ለቆጠሯት ሂሳብ አስተማሪዎች። አሁን የህንድ ሰው ሀብት የህዝብ ነው ቢል ያሳምነናል። ህንድ ውስጥ የሰፈር ሰው ራሱ በቅጡ ካወቅ ዝነኛ ለመባል ምንም አያንስህም። ለበዓል ራሱ interview ትጠራለህ።
በ18ኛው የዓለም አትሌቲክስ ሻምፒዮና መካሄድ ጀምሯል። በማጣሪያ ውድድሮቹ ላይ የተሳተፉ ሁሉም የኢትዮጵያ አትሌቶች ወደ ቀጣይ ዙር ማለፍ ችለዋል። እውነት ደስ የሚል ዜና ነው። እስቲ አስቡት ደግሞ ደህና ፌዴሬሽን ቢኖረን የት እንደምንደርስ። አሁን ቀጣዩ ትውልድ ላይ መስራት አለብን ባይ ነኝ እኔ። ካለዚያ ትውልዱ የሩጫ ታሪካችንን እንደነ ላሊበላ፣ አክሱም የአባቶቻችን ታሪክ ነው ብሎ አምኖ ተቀብሎ ቁጭ እንዳይል መስራት አለብን። ድሮስ ትምህርት ቤት ለመሄድ ሲል በሳምንት 5 ቀን training ስለሚሰሩ ነው። አሁን እኮ ታክሲ ላይ ላለመቆም በራይድ የምንሄድ ነው እና ትንፋሽ ኬት ይመጣል? የኬት አይመጣም። እንደውም ትንሽ ሃይገር የምንጠቀም ሰዎች በአትሌቲክሱ በትግል ውድድር ተስፋ አለን። ቢያንስ ትንሽም ቢሆን ይጋፋሉ እነሱ። ለማንኛውም ግን መልካም እድል ብያለሁ። የህንዱ ትራፊክ በፍጥነት ሲሄድ የነበረውን ባጃጅ ከመንገድ ላይ ሲያስቆም 27 ሰዎችን ጭኖ ተገኘ። በፍጥነት መሄድና 27 ሰዎችን መጫን ግን ጎን ለጎን ሊሄዱ የሚችሉ ነገሮች አልመሰሉኝም ነበር። ህንድ ግን ምን ይሳናታል? ይሄ እኮ ትክክለኛ የተሰጠው ውድድር ላይ magic የሚያሳይ ሰው ነው የሚመስለው። እንዴ ውስጥ የተጫነው ህዝብ ቢወጣ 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 አያልቅም። ይሄን ሹፌርማ ዝም ብንለው እዚህ የጠፋብን መርከብና ኮንዶሚኒየም ራሱ ይገኝ ይሆናል። ያው ህንድ ውስጥ እስከ ዛሬ ፖርቶ መጋሊያ የተገጠመለት ባለሶስት እግር ባጃጅ አለማየቴ ይገርመኝ ነበር። አሁን ግን ለምን ይገርመኛል? ውስጥ እንደዚህ የሰው ጭንቅላት ውስጥ የምትቀመጥ ከሆነ ፖርቶ መጋላ ምን ያደርጋል? ከምንም በላይ ደግሞ የሚሳፈረው ሰው እየተበሳጨ የሚወርደውስ ነገር ከሜክሲኮ ድንበር ላይ የተያዙ ስደተኞች እኮ ነው ይመስሉት። ትራፊኩ ነፃ ነው ያወጣቸው። እኔ እንደዛ ነው የምለው። 4000 ቢግል የተባሉ የውሻ ዝርያዎች ከሚያስርቧቸውና በህመም ላይ ከሚተዋቸው ላብራቶሪዎች ዳኑ። Human right ማን ነው? Animal right። 4000 ውሻ እስኪራብ የት ሄዳችኋል? ኧረ ጠንክራችሁ ስሩ እንዴ! ላብራቶሪ ውስጥ ግን ውሻዎች ምን ይሰራሉ? ያው ለነገሩ ውሻ ግቢ ከጠበቀ፣ ታፋ ከነከሰ፣ ያው አንዳንዴ ቀይ ወጥ ውስጥ ከገባ በቂ ነው። እነዚህ ውሻዎች ግን ሰነፍ ናቸው። ተፍ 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 ቢሉ ስንት የሚነከስ እግር ነበር። እነዚህ ውሻዎች ለምን እዚህ አይመጡ? እዚህ ዝም ብሎ ነው የሚርባችሁ እንጂ ላብራቶሪ ሙከራ ተብሎ ማንም አያስርባችሁ። ለነገሩ የእኛ ሀገር ውሻዎች ቢያያችሁ እኮ እንደዚህ ተርባችሁም ከኛ የተሻለ ነው የምትበሉት እንዳይላችሁ ፍራቻ አለ። ያው ብዙ ሴቶች ግን ውሻ ብላችሁ ስትሳደቡ እነዚህን ውሻዎች ከሆነ አንቀየማችሁም። ወይም ደግሞ ውሻ ተብላችሁ ስትሰደቡ እነዚህን ውሻዎች አስቡ።